ሰላም፣ እንዴት ናችሁ? ቪዲዮ መስራት ትንሽ ጠፍቼ ነበረ። ከዚህ በኋላ ግን active ሆኜ እሰራለሁ ማለት ነው። ለዛሬ ይዤላችሁ የመጣው ውሃ አላፋስስ ውሃ የዘጋ laundry ነው ማለት ነው። ውሃ አላፋስስ ያለ laundry ይዤላችሁ የመጣሁት። እሱን በምታስተካክሉበት እንግዲህ ከጀርባ cover ኡን ትክፈቱትና እዚህ ጋር የምታዩትን ክቧን ነገር ትከፍቷታላችሁ ማለት ነው። ውሃ የሚወርደው በዚህ ጋር ስለሆነ ምናልባት ካልስ ወይ ቆሻሻ፣ ሳንቲም እና ሌሎች ትንንሽ ጨርቆች ደፍነውት ሊሆን ይችላል ማለት ነው። ስለዚህ እዚህ ጋር የምታዩት ጎማ ነች። በ timer ኡ አማካኝነት በምንስበውና በምንከፍተው ጊዜ ውሃ የሚከፍት የሚዘጋልን በእሱ አማካኝነት ነው ማለት ነው። ነገር ግን ቱቦውን ቆሻሻ ከደፈነው ወይ ካልስ ከደፈነው እንደዚህ አይነት ችግር ያጋጥመናል ማለት ነው። የ customer ኣችንም laundry ልክ እንደዚሁ ብጣሽ ጨርቅ ደፍኖት ነው ማለት ነው ውሃ የዘጋበት ምክንያት። ስለዚህ እሱን ብጣሽ ጨርቅ ካጸዳችሁለት በኋላ መልሳችሁ ወደ ነበረበት በመግጠም ወደ ነበረበት መመለስ ትችላላችሁ፣ ማስተካከል ትችላላችሁ ማለት ነው። አሁን ይህንን እንግዲህ እንደምታዩት ውሃ ጨምርበትና አጸዳዋለሁ፣ በደንብ አጸዳዋለሁ ማለት ነው። ይኸው እንደምታዩት ውሃ ስጨምርበት ዘግቶ የነበረው ማፋሰስ ጀመረ ማለት ነው። ስለዚህ ተስተካክሏል ማለት ነው። ወደ ነበረበት እገጥምና laundry ውን በዚህ መልኩ አስተካክለዋለሁ ማለት ነው። ለዚህ ቪዲዮ እና ለዚህ ቻናል አዲስ ከሆናችሁ ከዚህ በፊት እስከ part 4 ድረስ laundry ጥገና የሰራኋቸው class ኦች አሉ። ለምሳሌ አሁን ሞተር ሲበላሽ እንዴት ነው የምንቀይረው? Gearbox ሲበላሽ፣ ማለትም ሞተሩ እየሰራ ነገር ግን ማጠቢያው አልሰራ ሲል የ gearbox ችግር ሊሆን ይችላል፣ የሳህን ችግር ሊሆን ይችላል። በሱ በሱ ርዕስ የሰራሁት ቪዲዮ አለ። ስለዚህ ለዚህ ቻናል አዲስ ከሆናችሁ ወደኋላ መለስ ብላችሁ ከ part 1 እስከ part 4 ድረስ የተለያዩ ችግሮችን በዝርዝር የሰራሁበት ቪዲዮ አለ ማለት ነው። ሌላው እንግዲህ ከዚህ ቪዲዮ በኋላ active ሆኜ ብዙ ቪዲዮዎችን እለቃለሁ። Subscribe በማድረግ ቤተሰብ ይሁኑ። ለሌሎች ጥገና መማር የሚፈልጉ ጓደኞቻችሁም ካሉ አጋሯቸው ማለት ነው። ከዚህ ቪዲዮ በኋላ ጀምሬ የነበረውን የፍሪጅ ጥገና ኮርስ በ class በ class ይዤላችኋለሁ። ስለዚህ በዚህ 2 ቀን ውስጥ ፍሪጅ ጥገና ለጀማሪዎችም ለ senior ም የሚሆን ቪዲዮ እለቃለሁ ማለት ነው። አመሰግናለሁ።